ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። ሁልጊዜ አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያም በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 51 ሺህ የሚጠጉ ዜጎችን ተጠቃሚ ማድረግ መቻሉን ተገለጸ። አፈጻጸሙ ካለፈው ወር ጋር ሲነጻጸር የ12.5% ብልጫ አለውም ተብሏል። የውጭ ሀገር ስራ ስምሪት አፈጻጸም በተገመገመበት መድረክ ላይ የስራና ክህሎት ሚኒስቴር ሙፈሪያት ካሚል 36 የግልና አራት ተጨማሪ የመንግስት ማሰልጠኛ ተቋማት ለውጭ ሀገር ስራ ስምሪት ስልጠና መስጠት ጀምረዋልም ብለዋል። ያም ሆኖ ዜጎችን በቂ ክህሎት አስታጥቆ መላክ ላይ ተጨማሪ ጥረት እንደሚያስፈልግ በመድረኩ ተነስቷል። ኢትዮጵያን በፍጥነት ከሸማችነት ወደ አምራችነት ማሸጋገር እንደሚቻል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናገሩ። ኢትዮ ቴሌኮምና ኢንዱስትሪ ሚኒስቴር በጋራ አምራች ኢንዱስትሪ ዘርፉን ለማዘመን ባበለጸጉት የኢኮሜርስ ዲጂታል ግብይት መተግበሪያ ዙሪያ ከአምራች ኢንዱስትሪ ባለድርሻ ጋር ውይይት አካሂደዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የዲጂታል ኢትዮጵያን ትራንስፎርሜሽን የጋራ ርብርብ እንደሚጠይቅ ጠቅሰው ኩባንያው ለዚሁ ራዕይ አስቻይ የመሰረተ ልማት አቅም የዘረጋ መሆኑን ገልጸዋል። የአምራች ኢንዱስትሪው ዘርፍ ተወካዮች በበኩላቸው መተግበሪያው የሀገር ውስጥ ምርቶችን ተወዳዳሪነትን በማሻሻል ዘርፉን ለማነቃቃት ጉልህ ሚና እንደሚጫወት ያላቸውን እምነትም ገልጸዋል። ደንበኞቹ የሶፋ ቀዶ ጥገና ባለሙያ ነው ይሉታል። አበቃለት የተባለ ሶፋን እንደገና እንደ አዲስ አድርጎ በመስራት በርካቶችን ከከፍተኛ ወጪ መታደጉንም ይናገራል። ከውጭ ሀገራት በከፍተኛ የውጭ ምንዛሪ የሚገቡ ዘመናዊ ሶፋዎችን በሀገር ውስጥ በጥራት በማምረት የወደፊት ዓላማው መሆኑ ደግሞ ያስረዳል። የእንጨት ስራ ባለሙያውን ተሞክሮ ከራሱ አንደበት እንከታተል።
ሙሉ ስሜ ፍቃዱ መኮንን ምህረቱ ይባላል። የድርጅታችን ስም ስማርት ሶፋ ሶሉሽን የውጭ ሶፋዎችን በማደስ የሚታወቅ ድርጅት ነው። ከ2007 8 ጀምሮ እስካሁን ድረስ maintenance service እናደርጋለን። ተቀጥሬ ስሰራበት የነበረበት ቦታ ላይ በጣም ውድ ነበር ሶፋዎች፣ እና ሶፋ ይህን ያህል ውድ ነበር። በጣም ይገርመኛል ያን ያህል ውድ መሆኑ ማለት ነውና ስለዚህ ማህበረሰቡ ይህን ሶፋ በውድ ከገዛ በኋላ መልሶ ምንድን ነው የሚያደርገው ብዬ ሳስብ አብዛኛዎቹን ባገለገለ ነው የሚሸጡት። ባገለገለ በርካሽ ሸጠው እነሱ በውድ ነው የሚገዙት። ስለዚህ at least እኔ ይህን ነገር cover ባረግ ያገለገለውን ከሚሸጡት፣ የተጠቀሙበትን ከሚሸጡት ተመልሶ አዲስ ሆኖ በዛው ቢቀጥል በሚል ወደዚህ ስራ ገብቻለሁ ማለት ነው። Maintenance service ስንጀምር በመጀመሪያ በየኮንዶሚኒየሞቹ ሶፋ እናድሳለን እያልን እየለጠፍን ቤት ለቤት ነበር የምንሰራው። ገና ጀማሪ ስለነበርኩ የምጠቀመው ስራዬን ማሳየትም አልችልም ነበረ። ይሄንን የሰራሁት፣ ይሄንን የሰራሁት እና አብዛኛውን ሰው ቀና ነው። ያው እድሉን ይሰጥሻል። እስኪ ይህችን አንዷን ስራትና አንዷን ስጽ ወደዚህ ትገባለህ ብሎ እንትን ይላል። እኔም ደግሞ የመጣሁበት በጣም ትልቅ ስራ ቦታ ስለነበረ፣ ጥሩም ልምድ ስለነበረኝ አንዷን ሶፋ እድል ሲሰጠኝ ቆንጆ አድርጌ እሰራለሁ ማለት ነው። ያው እድሳት ስራ ስለሆነ ሰርተሽው የማታውቂው ነገር ሲሆን ከባድ ሶፋ ያጋጥምሻል። እንዴት join እንደተደረገ፣ እንዴት እንደተሰፋ፣ እንደዛ እንደዛ ትንሽ የሚያስቸግሩ ነገሮች አሉ። ግን አለፍኩት ያኔ እና ብዙም አሁን challenge ያደረገኝ ነገር አልነበረም። Challenge ያደረገኝ ከነበረኝ መዶሻ መጋዝ ምናምን ወደ ከፍታ ለመምጣት የሚያስፈልጉት ማሽኖች ላይ ምናምን ለማለት ነበረ። በዛ ደግሞ በጣም ደጋግ ሰዎች አጋጥመውኝ አለፍኩት ማለት ነው። አሁን ግን ያው እግዚአብሔር ይመስገን አድገን ማለት ነው ያው ወደ ውጭ ሶፋዎች ማደስ በጣም በከፍተኛ ልምድ ማለት ነው ወደ ውጭ ሶፋዎችን በማደስ ላይ እንገኛለን። እንደዚህ የውጭ ሶፋዎች የምንሰራው በራሳቸው ነው። በራሳቸው ቆዳ የራሳቸውን ቆዳ እንወስድና በራሳቸው ቆዳ ሞዲ አውጥተን በሱ ላይ ነው የምንቆርጠው ሌላውን አዲሱን ቆዳ። ስለዚህ በራሱ ላይ ቆርጠን በዛ ላይ ነው የምንሰራው። Sharp ና አሪፍ ቆንጆ ሶፋ ሆኖ ይወጣል ማለት ነው። የሀገር ውስጥ ሶፋ የምናድሰው ከ38,000 ጀምሮ ሙሉ እድሳት ማለት ነው። ጨርቅ ስፖንጅ ጨምሮ ከ38,000 ብር ከዛ በላይ እንደ ሶፋው ዲዛይን እና ሁናቴ ማለት ነው። የውጭ ሶፋዎች 68,000፣ በጣም ከባድ ከሆነ 80,000 ድረስ ይሰራሉ። በእርግጥ እስከ 100,000 ምንም የምንሰራቸው ሶፋዎች አሉ። ግን አሁን እነዛ 100,000 የምንሰራቸው ሶፋዎች አሁን ባላቸው ዋጋ በጣም ከፍተኛ ሚሊዮን ይሆናል። 1.3፣ አንድ ነጥብ ምናምን እንደዛ ከዛ በላይ። አሁን የምታያቸው 500,000 የተገዙ ሶፋዎች እኛ ጋር በ68,000 በ78,000 ብር ይታደሳሉ። አሁን እኛ ጋር ያሉት ቋሚ ሰራተኞች ከ6 እስከ 7 ይሆናሉ። Of course እዚህ ቋሚ ሆኖ የሚሰሩ ናቸው። በኮንትራት የሚመጡ ሁለት ልጆች አሉ። የእነሱ ሁለት ረዳቶች አሉ።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ41 ሳንቲም እየገዛ በ126 ብር ከ90 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ ለሰዓቱ የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።